Ethiopian Center for Disability and Development ወይንም ECDD የተባለው መንግስታዊ ያልሆነ ድርጅት እንደ አውሮፓውያኑ አቆጣጠር በ2005 የተመሰረተ ሲሆን አካል ጉዳተኞች በየትኛውም ነገር ላይ ተሳታፊ እንዲሆኑ ለማስቻል የሚሰራ ተቋም ነው። ተቋሙ በዓለም አቀፍ ደረጃ ለ30ኛ ጊዜ፣ በሀገራችን ደግሞ ለ29ኛ ጊዜ የሚከበረውን የአካል ጉዳተኞች ቀንን አስመልክቶ ባዘጋጀው የውይይት መድረክ ላይ የተገኙት የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ዘርፍ ተወካይ አቶ በላይነህ ባንጫ እንዳሉት ቢሮው አካል ጉዳተኞችን አካታች የሆኑ ስራዎችን እየሰራ እንደሚገኝ ገልጸዋል።
አካል ጉዳተኞችን አካቶ ከመተግበር አኳያ በርካታ ተግባራት ሲያከናውን ቆይቷል። አካል ጉዳተኞችን ያካተተ የስራ አካባቢ፣ የመኖሪያ አካባቢ፣ እንደገና ደግሞ በልማታዊ፣ በማህበራዊ፣ ኢብን በፖለቲካዊ ጉዳይም አካል ጉዳተኞች ያካተተ ዓለም እንዲፈጠር ግንዛቤ ከመፍጠር አኳያ በርካታ ተግባራት ሲያከናውን ቆይቷል።
የአካል ጉዳተኞች ጉዳይ የሁሉም ጉዳይ መሆን አለበት ያሉት ደግሞ የሲዳማ ክልል ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ የማህበራዊ ጉዳይ ዘርፍ ኃላፊ የሆኑት አቶ ባንታየው ቀጸላ ክልሉ ለአካል ጉዳተኞች የሚሆኑ የተለያዩ ተሽከርካሪዎችን እገዛ እያደረገ እንደሚገኝ ጠቁመዋል።
አካል ጉዳተኞች በህብረተሰቡ ውስጥ ሆነው በማህበራዊ፣ በፖለቲካዊ እንደዚሁም በኢኮኖሚው ዘርፍ እኩል ተሳታፊ፣ ተጠቃሚ፣ ከሀገሪቱ resource እኩል እንዲጠቀሙ ጭምር ለማድረግ የህግ ማዕቀፎችም ተዘጋጅተው እየተሰራ ነው ያለው። እንደ ሲዳማም ክልልም ጭምር በዚህ አዋጅ እየተጠቀሙ ተሽከርካሪዎችን በዝቅተኛ ገንዘብ ወይም ሀብት እያመጡ ተጠቃሚ የሆኑበት ያለ ሁኔታ እንዳለ ነው ማየት የሚቻለው።
በሀገራችን የአካል ጉዳተኞች ተሳትፎ ከበፊቱ የተሻለ ቢሆንም የሚፈለገው ደረጃ ላይ እንዳልሆነ ይታወቃል። ለዚህም መልስ የሰጡን የሐዋሳ ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ሽመልስ አሻግሬ ናቸው።
በዚህ በኢትዮጵያ ደረጃ አካል ጉዳተኞች አልተማሩም። እንዴት እናስተምራቸዋለን? በተለይ ዩኒቨርሲቲዎች ብቃት ያላቸውን፣ አቅም ያላቸውን አካል ጉዳተኞች ስፖንሰር በማድረግ የትምህርት ወጪዎቻቸውና የኑሮ ወጪያቸውን በመሸፈን እንዲማሩና ቦታ እንዲይዙ ማድረግ ያስፈልጋል። ስለዚህ የትምህርት እጦት ማነስ ምክንያት ነው ብዬ አስባለሁ። በተለይ የተማሩትም አካል ጉዳተኞች ቢሆኑም ወደፊት ወጣ ብለው እንደዚህ አይነት ቦታዎችን የመያዝ፣ ኃላፊነቶችን የመሸከም ፍላጎት የላቸውም። ምክንያቱም የማህበረሰቡ አመለካከት ወደኋላ ስላስቀራቸው አእምሯቸው ውስጥ ያለው የኋላ ቀርነት፣ የደካማነት አስተሳሰብ ፈንቅለን ካላወጣን በስተቀር አካል ጉዳተኞች የተማሩትም ቢሆን ወደ ከፍ ወዳለ ደረጃ ለመድረስ ቦታውን ለመያዝ ያላቸው ፍላጎት አነስተኛ ነው።
አካል ጉዳተኞች ከቤት ወጥተው እንዲማሩ ቤተሰብ የበኩሉን ድርሻ መወጣት እንዳለበት የገለጸችው በኢሲዲዲ ተቋም የፕሮጀክት አስተባባሪ ወይዘሮ አሚ ገንታ መንግስትና ባለድርሻ አካላት በአካል ጉዳተኞች ላይ ትኩረት ሰጥተው እንዲሰሩ መልእክቷን አስተላልፋለች።
አንደኛ፣ አካል ጉዳተኛ ልጆች ያላቸው ቤተሰቦች ልጆቻቸውን ከቤት ማውጣት፣ ማስተማር፣ ለቁም ነገር ማብቃት ይጠበቅባቸዋል። በልጆቻቸው ተስፋ እንዳይቆርጡ መልእክቴ ነው። ለማህበረሰቡ ደግሞ አካል ጉዳተኞች ይችላሉ፣ መስራት ይችላሉ፣ መማር ይችላሉ እና የአካል ጉዳተኞች አይችሉም ብላችሁ አትግፉ፣ እድል ስጡ። ባለድርሻ አካላት፣ መንግስታዊ ያልሆናችሁ ተቋማት የአካል ጉዳተኞችን ጉዳይ ተረባርበን ተደራሽ ለማድረግ እንሞክር።